ተመልሰናል ተመልካቾቻችን። አሁንም እየተከታተላችሁ የምትገኙት ፋና ቴሌቪዥን ሀሳብ ላይ የተሰኘውን ፕሮግራማችን ነው። ከኛ ጋር ስለሆናችሁ እጅግ ደስ ይለናል። ወደ መጨረሻው ጉዳያችን ነው የምንሻገረው። በመጨረሻነት የምናነሳው እንደተለመደው ከውጭ አበይት ብለን ከመረጥነው ርዕሰ ጉዳይ ጋር ቆይታ እናደርጋለን። ዋነኛ የመወያያ ርዕሳችን የሚሆነው ከውጭ የመረጥነው ደግሞ የፕሬዚዳንት ዶናልድ ትራምፕ እና እንዲሁ ደግሞ የቭላዲሚር ፑቲን የጋራ የገጽ ለገጽ ውይይትን የተመለከተ ጉዳይ ነው የምናነሳው። ይህ ጉዳይ እንግዲህ በአላስካ ግዛት ይከናወናል ተብሎ ነው የሚጠበቀው። የመጪው አርብ ደግሞ የተያዘለት ቀነ ቀጠሮ ነው። እዚህ ጉዳይ ላይ ሀሳብ እንቀያየራለን። በቀዳሚነት እንግዲህ ዘላለም አንተ ጋር ልምጣ። እንግዲህ ይህ ጉዳይ ይፋ ከተደረገ በኋላ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪም ተቃውሟቸውን ጭምር አሰምተዋል። ዩክሬን በሌለችበት የሚደረግ ውይይት የሚመጣ መፍትሄን አንቀበለውም ሲሉ ውጤትም አያመጣም የሚል ተቃውሟቸውን እያሰሙ ነው የሚገኙት። ነገር ግን ደግሞ ሁለቱ መሪዎች ተገናኝተው ለመነጋገር ፈቃደኝነታቸውን አስታውቀዋል። እንግዲህ የሚጠበቀው ቀናት ብቻ ነው። አርብ ዕለት ይህ ሁነት ይከናወናል ተብሎ ነው የሚጠበቀው። እንደው የፕሬዚዳንት ቭላዲሚር ፑቲን እና ያቻቸው ግንኙነት ምን አንድምታ አለው?
በዚህ ሰዓት ዜሌንስኪ በጣም እየቆጫቸው ይመስለኛል። ግጭቱ በተጀመረ በወር አካባቢ መሰለኝ ቱርክ ውስጥ ሁለቱን ሀገራት ሲያደራድሯቸው ነበርና ታዋቂ የፖለቲከኛና ኢኮኖሚ ባለሙያ ጀፍሪ ሳክስ ከታከር ካርልሰን ጋር ያደረጉትን ቆይታ እያየው ነበርና ያኔ ስምምነት ላይ ተደርሰው ነበር ግጭቱን ለማቆም። በመሀል እንግዲህ ያው ይረዱኛል ያሏቸው፣ ያግዙኛል ያሏቸው፣ አይዞ ከኋላ አይዞ ሲሏቸው የነበሩ ሀገራት በፍጹም እንዳታደርግ ጦርነቱን ትቀጥላለህ ብለዋቸው ነው ከዛ ድርድር የወጡት። ዛሬ ላይ አዎ እንግዲህ ጦርነት ይኸውልህ ምን ይላሉ መሰለ፣ ጦርነት ለድሃ ለታዳጊ ሀገር እዳ ነው፣ ለሀብታሞቹ ግን ጦርነት በረከት ነው።
ጦርነት ሲራዘም መዘዙ ይሄ ነው። መውጣት አትችልም ብትወጣም
ምክንያቱም ብዙ ነገር ነው የምታተርፍበት።
የመሳሪያ ሽያጭ።
አንደኛ መሳሪያ ትሸጥበታለህ፣ ሁለተኛ political leverage ይኖርሃል፣ ሶስተኛ ታዛዥ ሀገር ትገዛበታለህ። እሳቸውን የሚቆጫቸው ይመስለኛልና ወይ የሀገራቸውን ብሔራዊ ጥቅም አላስቀደሙም ጦርነቱ ሲገቡ፣ ወይም ደግሞ ኔቶን ለመቀላቀል ሲንደረደሩ፣ ወይ ደግሞ ያግዙኛል ያሏቸውን አካላት አቅም በጣም አግዝፈው አይተዋል፣ ወይም ደግሞ ምናልባት የሩሲያን አቅም በጣም ዝቅ አድርገው አይተው ነበር። ዛሬ እኛ የሌለንበት እያሉ የሚወራጩት ባለፈው ዋይት ሀውስ ድረስ ጠርተዋቸው ምን እንዳሏቸው ታውቃለህ። እኛ ከሌለን ትሸነፋለን ያሉት። ስለዚህ ይህ ጦርነት በእርግጥ የማን ነው የሚለውን ጥያቄ ያስነሳል ከአንድምታ አንጻር ካየው። እዚህ ጋር ሌላኛው player የሚሉት በፖለቲካ አንዱ በድርድር ውስጥ ተጫዋች የሆኑት የአውሮፓ ሀገራት ናቸው። እነሱም ከዩክሬን በተጨማሪ አይዞሽ እያሏት እንደውም አሁን በስፋት እየደገፏት ያሉት እነሱ ናቸው። የድርድር ጠረጴዛው ላይ እኛም መገኘት አለብን የሚል ነውና እንግዲህ የሀገርን ብሔራዊ ጥቅም ሳታስቀድም አንዳንዴ በገፋፊዎች ወደ ጦርነት ስትገባ ማቆም ብትፈልግ እንኳን ጦርነቱ ማታቆምበት ከአንተ እጅ የሚወጣበት እድል ሰፊ ነው።
ብዙ ተዋናያኖችን ከጠራ በኋላ በቀላሉ ልትወጣ አትችልም።
በትክክል እንግዲህ ግን የአሁኑ ስምምነት ምን እንድምታ አለው ካለን ትራምፕ እንዲህ ወደ ስልጣን ከመምጣታቸው በፊት ይህን ጦርነት በአንድ ቀን አስቆመዋለሁ ሲሉ ነበር፣ እናስታውሳለን። ይህንን እያደረጉ ያሉት ትራምፕ ከዚህ በፊት እንዳነሳ ነው ዝም ብለው ይሄ ምንድነው mad እንደሚባሉት አይነት ሳይሆን የእሳቸውና የአሜሪካን ስትራቴጂ በዚህ ሰዓት የ national security ግባቸው ቻይና ነች። መነሻውም መዳረሻውም ቻይናና ቻይና ብቻ ነው። ስለዚህ አንድ የሚነሳ አለ በትልቁ የ academics እና ደግሞ በዲፕሎማሲ ውስጥ የሚነሳ reverse Nixon የሚሉት አለ። ታስታውሱ ከሆነ የቀዝቃዛው ጦርነት peak ላይ በደረሰበት ወቅት የሪቻርድ ኒክሰን በ1972 እና የውጭ ጉዳይ ሚኒስቴራቸው ሄንሪ ኪሲንጀር የኮሚኒስት ቻይናንና የኮሚኒስት ሶቪየት ህብረትን መነጠል አስፈለጋቸው። እነዚህ ሁለት ሀያላን አካላት ከህብረት ከፈጠሩ ልንሸነፍ ነው የሚል። ስለዚህ ምንድን ነው ያደረጉት? ቻይና ጋር በመሄድ ግንኙነት በመፍጠር ቻይና ዛሬ ለደረሰችበት የኢኮኖሚ እድገት መነሻ የሆነ መንገድ ያስጀመሯት አሜሪካን ከሶቪየት ህብረት መነጠል በፈለጉ ወቅት ነው። ዛሬ ያንን ማምጣት ፈልገዋል። እንደውም ሩቢዮ የውጭ ጉዳይ ሚኒስቴሩ ያሁኑ ምንድን ነው ያሉት? በፍጹም ራሻ የቻይና junior partner ሆና ወይም በቃ ትልቅ አጋር ሆና እንድትቀጥል አንፈልግም ነው ያሉት። ስለዚህ ሁለቱን መነጠል አለብን ነው። ምክንያቱም አሁን ዩክሬን ላይ ከፍተኛ የደህንነት የመሳሪያ የተለያዩ ኢንቨስትመንት ላይ እንዳለች ይታወቃል። አሜሪካ ያንን ወደ ቻይና ማዞር ትፈልጋለች። ስለዚህ ራሻን reverse Nixon ያንን የ1972ቱን ስትራቴጂ በማምጣት ራሻን ከቻይና የመነጠል፣ እንደምታስታውሱት ራሻ በደህንነት፣ በውትድርና፣ በንግድ፣ በተለያዩ እንትኖች ቁርኝት ላይ እንዳሉ ይታወቃል።
ይህንን መነጠል አስፈልጓቸዋል። የመጨረሻው እንግዲህ ይህንን እየገፉበት ያለው ምክንያት ምን ሊሆን ይችላል? ቀደም ሲል እንዳነሳነው ትራምፕ በአንድ ቀን አስቆመዋለሁ ያሉት ጦርነት አመት ሊሆናቸው ነው ማስቆም ሳይችሉ። ስለዚህ
6 ወር አልፏቸዋል በትንሹ።
ሌሎች ሀገራት የሚልከው መልእክት መታየት አለበት። አሜሪካና እሳቸው ደካማ መስለው እንዳይታዩም ጭምር ነውና ይሄንና በሌሎች ምክንያቶች በሁለቱ ሀገራት መካከል ዜሌንስኪንም ባገለለ መልኩ፣ ምክንያቱም ዜሌንስኪ ካለ የሚጠይቋቸው ብዙ ነገሮች አሉ። እንግዲህ ወደ ድርድሩ እየገፉበት እንደሆነ ይታሰበኛል።
ግን ይሳካል ወይ ነው ጥያቄው።
በትክክል።
ሌላኛው ጥያቄያችን እዚሁ ጉዳይ ላይ ነው የሚቆየው። በተለይ ደግሞ የጉዳዩ ተጠቂም ሆነ ዋነኛ ተዋናይ የሆነችው ዩክሬንን ጥሎ የሚደረግ የገጽ ለገጽ ውይይት ነው አሁን ላይ ቀነ ቀጠሮ የተያዘለትና ቀናትን ብቻ የሚቀሩት ማለት ነው። እና እንደው እቺ ዋነኛ ተዋናይ የሆነችው ሀገር በሌለችበት የሚደረግ ውይይት እና የሚያመጣው መፍትሄ እውን በቀጠናው ሰላምን ያመጣል ወይ? የሚያመጣውስ መፍትሄ ፍቱን መፍትሄ ሊሆን ይችላል ወይ?
ይሄን አሁን ያንተ ጥያቄ ትራምፕ ወይም ደግሞ የአሜሪካው ፕሬዚዳንት የዩክሬን አቻቸውን አቻ እንግዲህ ከስያሜ አንጻር ስለሆነ ማለት ነው እንደ አሻንጉሊት የመመልከትም አባዜ ውጤት ሆኖ መምጣት ይችላል ብዬ አስባለሁ። ከዛ ባሻገር ግን እንግዲህ ቀደም ብለህ እንዳነሳው ዜሌንስኪ በጣም ተቃውሟቸውን እየገለጹ ነው። እኛ ያልተሳተፍንበት ስምምነት ፉርሽ ነው ወይም ደግሞ የውሸት ነው፣ አይፈጸምም የሚል ሀሳብ እያነሱ ነው። በእርግጥ እሱን የማድረግ አቅም አላቸው ወይ? አሁን ያላቸው ቁመና በተለይ ከአሜሪካ ድጋፍ ዘወር ካለባቸው እንዴት ነው የሚሆኑት? ሌላ ጉዳይ ነው። የዜሌንስኪ ብቻ ሳይሆን አጠቃላይ የአውሮፓ ህብረትም እዚህ ላይ ተቃውሞ አሰምተዋል። በተለይ ከዜሌንስኪ ባሻገር የአውሮፓ ህብረትም ጭምር እዚህ ንግግር ላይ የመገኘት የአላስካው ውይይት ላይ ፍላጎት ነበረ። እሱ አልተሳካም። እሱ እንዳይሳካ ያደረገችው ደግሞ ራሻ ነች፣ አትፈልግም ይህንን ጉዳይ። ስለዚህ ከአርብ በፊት ዛሬ ማክሰኞ አይደለ፣ ነገ ረቡዕ ማለት ነው የትራምፕ ከዜሌንስኪና የአውሮፓ ህብረት መሪዎች ጋር ይወያያሉ ተብሎ ይታሰባል። እዛ ላይ እንግዲህ የአርቡ ውይይት ምን አይነት ቅርጽ ይኖረው የሚል ሀሳብ ይነሳበታል ተብሎ ነው የሚታሰበው። ግን የሚመጣ ነው ወይ ወይም ደግሞ የመስማማት እድል አላቸው ወይ ብለህ ስታስብ በጣም አስቸጋሪ ሆኖ ይመጣል። 1265ኛ ቀኑ ላይ ነው ጦርነቱ ከተጀመረ እንደሆነ 3 ዓመት ከ4 ወር ማለት ነውና እነዚህን ሁሉ አመታት ሲሄድ ፍንጭ አላሳየም የመቆም ማለት ነው። ምክንያቱም ፍላጎታቸው በጣም ስለሚራራቅ ነው። አንድም ማለት በሩሲያ በኩል ታላቅነትን የማረጋገጥ በግዛት ስፋትም ጭምር አለ። የአርቡ ስብሰባ ላይ ወይም ደግሞ ንግግር ላይ ደግሞ ትራምፕ የሚያልሙት የተወሰነ ቢሆንም ለዩክሬን የተወሰኑ መሬቶችን ማስመለስ የሚል ሀሳብ አምጥተዋል። የመሬት ልውውጥ የሚሉትም ሀሳብ አላቸው። በእርግጥ በዩክሬን ከሩሲያ የምትጠይቀው መሬት የለም፣ የሩሲያ አካል ከነበረው ውስጥ ማለት ነው። ዩክሬን የምትፈልገው በሩሲያ ወረራ ተፈጽሞብኛል ብላ ስለምታስብ እሱ ሙሉ በሙሉ ሳይመለስ የሰላም ንግግርም ወይም ስም ጦርነቱ መቆም አለበት ብላ አታምንም። እነዚህ ጉዳዮች አሉ። የኔቶ የአባልነት ፍላጎት አለ በዩክሬን በኩል። ሩሲያ ደግሞ ለሱ በር የምትከፍት አይደለችም። የጦርነቱ አንደኛው ትልቁ መነሻ እሱ ስለሆነ ስለዚህ እነዚህ ሁሉ ነገሮች ሲገናኙ የመሳካት እድሉ በጣም አስቸጋሪ ሆኖ ይመጣል። በተለይ ቀደም ብሎ እንትን ዘላለም ሲያነሳው በ6 ወር ሆኗቸዋል። በአንድ ቀን የስልጣን ቀን ያስቆመዋለሁ ብለው ነበረ፣ አልሆነም። አሁን ደግሞ ውይይቱን ካደረግን አርብ ውይይቱን ካደረግን በኋላ በ2 ደቂቃዎች ውስጥ ለውጥ ይመጣ እንደሆነ እስኪ አየዋለሁ የሚል ሀሳብ ያነሳሉ። በጣም የሚያስቅ አይነት ነገር ሆኖ ይነሳል። ለማጠቃለል እንግዲህ ትራምፕ ከውይይቱ በኋላ ለዜሌንስኪ ደውለትና ትግልህን ቀጥል ወይም ደግሞ ስምምነት የምንደርስበት መንገድ ስላለ አርፈህ ተቀመጥ አይነት እለዋለሁ። መጀመሪያ ለክብሩ ሲባል ለሱ ደውላለሁ፣ ከዛ በኋላ ወደ አውሮፓ ህብረት መሪዎች ጋር ደውላለሁ የሚል ሀሳብ ሲያነሱ ነው። ከምንም በላይ አንድ እየተነሳባቸው ያለው ትራምፕ ይህንን ስምምነት ለምንድን ነው እየፈለጉ ያሉት የሚለው ቅድም ከአሜሪካ ብሔራዊ ጥቅም አንጻር እንደ ሀገር ካየነው እሱኛው ያስኬዳል። በሁለተኛ ደረጃ ደግሞ አሁን ከአሜሪካ የተሻገረ የግል ህልም አላቸው ትራምፕ የቀጣዩ የሰላም ሎሬት ተሸላሚ መሆን። ስለዚህ የሰላም ኖቤል ሽልማትን ለማሸነፍ በጋዛ በኩል እያደረጉት የነበረው ጥረት አለ። ሌሎችም ግጭቶችን ለማስቆም በከፍተኛ መታተር ውስጥ ናቸው። የዩክሬንና የሩሲያን ካስቆሙ ደግሞ የዛ መንገድ ተጠረገልኝ ብለው ያስባሉ። ለዚህ እንዲመቻቸው ደግሞ ከሳምንታት በፊት በኔታንያሁ በኩል በእስራኤሉ ጠቅላይ ሚኒስትር የሰላም ኖቤል ተሸላሚ እጩ ሆነው እንዲቀርቡ በደብዳቤ የተጠየቀላቸው መሪ ናቸውና እነዚህ ጉዳዮች ሁሉ አሉ ልልን
ግን የሚሆን አይመስልም። ምክንያቱም የችግሩም የመፍትሄውም አካል ሆነው እየቀረቡ ያሉት እኚህ ሰውዬ ካስታወሳችሁ የሩሲያንም እጅ ለመጠምዘዝ ታላሚ ያደረገ በሚመስል መልኩ ultimatum ማስጠንቀቂያ ይሰጧቸው ነበር። ይህን ያህል ቀን ቀርቷል ምናምን የሚልና
ቀነ ገደቡ የሚጠናቀቀው አርብ ነው ሲገናኙ። በነገራችን ላይ ያን ነገር እንደማይሆን ሲያቁም ነው እንደገና ደግሞ ወደ ተናጠል ስብሰባ የመጡት ጭምርና ፍላጎታቸውን ነው እና መገናኛ ብዙሃኑ ላይ የሚነሳው አንደኛው የመከራከሪያ መንገድም ይሄኛው ነው ልንል።
በትክክል ከዚህ ያለፈ ከመገናኛ ብዙኃን consumption የሚያልፍ አይመስለኝም። እንግዲህ ካዚሁ የቻይናም interest አለ። አሜሪካ ማነች ሩሲያ አሁን ከቻይና ጋር ያላት strategic አጋርነት በእንደዚህ በዩክሬን ላይ በሚደረገው ድርድር የሚፈታ ነው ብዬ አላስብም።
ብሪክስ ጠንካራ መሰረት አምጥቶላቸዋል።
ሁለቱም የተፈራረሟቸውም የጋራ ግንኙነትም
የአሜሪካም የዚህ ባለ ብዙ ወገን የዓለም ስርዓትን እንደገና የመገዳደርና አሜሪካ መር ስርዓትን ለማስቀጠል ፍላጎት አለ። እሱ ነገር አሁን በቀላሉ የሚሳካበት ጊዜም አይደለም።
ሁለት የማይታረቁ ግቦች ናቸው።
ስለዚህ የማይታረቁ ህልሞች ናቸው።
ቻይናና ሩሲያ የምዕራቡን የበላይነት ማስቆም ይፈልጋሉ።
ለመስማማት ሙከራ እያደረጉ ያሉት።
አሜሪካ ደግሞ የነበራትን ማስቀጠል ትፈልጋለች። ከዛ ማስቀጠል ከምትችልባቸው መንገዶች መካከል በዩክሬን የተጀመረውን ጦርነት ማስቆምና ነጥሎ ደግሞ ወደ ቻይና የመዝመት አዝማሚያ ይታያል። ስንቴ ቀደም ሲል እንዳነሳው የምናየው ይሆናል። እስቲ
በትክክል እጅግ አድርጌ ነው የማመሰግነው። ሰፋ ያለ ውይይቶችን አድርገናል።
እናመሰግናለን።
ስንታየሁ አባተ፣ ዘላለም ደምሴ ለሰጣችሁን ሀሳብና እይታዎቻችሁ እጅግ አድርጌ ነው የማመሰግነው።
እናመሰግናለን።
ውድ ተመልካቾቻችን፣ ሀሳብ ላይ ማክሰኞ ምሽት በዚህ ሰዓት ወደ እናንተ የሚደርሰው ሶስት ጉዳዮችን እያነሳ ቆይታ አድርጓል። በረከት ተካልኝ ደግሞ ውይይቱን እየመራው አብሬያችሁ ቆይታ አድርጌያለሁ። እናንተም ጊዜና ትኩረታችሁን ሰጥታችሁ ከኛ ጋር ቆይታ ስላደረጋችሁ በያላችሁበት ምስጋናችን ይድረሳችሁ። ሳምንት በሌላ ጉዳዮች እስከምንገናኝ ቸር ጊዜ ይግጠመን። በሰላም ደሩ።